በቅዳሜ ከሰዓታችን በጤናማ ሕይወት ዛሬ ከስቱዲዮ ውጪ ከመቅደስ ብርሃኑ ጋር ደስ የሚል እንቅስቃሴን የሰራ ነው። ሙሉ ሰውነታችን መስራት ችሏል። አንደኛው ጡንቻ ሲሰራ አንደኛው ደግሞ ጎን ለጎን እየሰራ ነበረ እና አመጋገባችን ላይ ደግሞ እናወራለን። መቅደስ የ personal trainer ነት ብቻ ሳይሆን በስነ ምግብም ላይ እንደዚሁ ከትምህርቷ ጋር የተያያዘ ነገር ስላላት ዛሬ ደግሞ ስለ አመጋገባችን እናወራለን። ስለዚህ እየበላን እየጠጣን አመጋገባችን ደግሞ ምን መምሰል አለበት ከእንቅስቃሴ ውጭ የሚለውን እናወራለን ማለት ነው።
ዛሬ እንግዲህ እየበላን እየጠጣን ነው ፕሮግራሙን የምናስተላልፈው። ስለዛ ከሚጠጣ እንጀምራለን። ይህ እንግዲህ detox የምናደርግበት ነው።
አዎ።
Exercise እያደረጉን በመሀል መጠጣት ይቻላል። ጠዋትም በባዶ ሆድ ብንወስደው የተሻለ ነው። ውስጡ ላይ ያሉት ንጥረ ነገሮች ምንድን ናቸው? ሀባብ አለው የመጀመሪያው፣ ሎሚ አለው፣ ዝንጅብል አለው፣ mint አለው እና cucumber አለው። እነዚህ ነገሮች እንግዲህ ኮምጣጣ ነገሮች ናቸው። የውስጣችን ሰውነታችን ላይ ያሉ አላስፈላጊ ነገሮችን detox አድርጎ እንዲያወጣ ያግዙናል ማለት ነው። ስለዛ ይሄ እጅግ በጣም ጠቃሚና ጤናማ
መረር መረር ካለ ነገር ነው ያስጀመረችን። እንግዲህ ብዙም እንደሆነም አይመርም፣ አሪፍ ነው፣ በጣም ደስ ይላል።
አይ አይመርም። Water ይሄ ሀባቡ መሬቱን እንዲያጠፋው አድርጎታል።
ሰው ስፖርት ሊሰራ ይችላል፣ ላይሰራም ይችላል። አመጋገቡ ምን ቢመስል ጥሩ ነው?
ያው የአንድ ሰው ጤናማ የሆነ አመጋገብ ምንድን ነው ስንል በተለይ ደግሞ ከ exercise ወጥቶ ምን መመገብ አለበት ወይም ደግሞ exercise ላያደርግ ይችላል። ግን ጤናማ አመጋገብ ምንድን ነው ስንል የራሳቸው የሆነ ንጥረ ነገሮች አላቸው ማለት ነው። ከነዛ ሁሉ ንጥረ ነገሮች ሰውነታችን ሊያገኝ ይገባል። ምክንያቱም በ process መልክ ሰውነታችን ጥቅም እያገኘና ስለ ለሁሉም እየሰጠ የሚሄደው ነገሮች አሉ። ምንድናቸው እነዛ ንጥረ ነገሮች? በምን አማካኝነት ነው የምናገኛቸው? በፕሮቲን አማካኝነት እናገኛቸዋለን። ካርቦሃይድሬት እናገኛለን እና ፋይበር ይሄ የገብስ ሊሆን ይችላል፣ ቆሎ እና ለውዝ፣ እነዚህ እስከ ቆዳቸው የሚበሉ እስከ ገለባቸው የሚበሉ ነገሮችን ፋይበር ብንጠቀም እና ይሄ ከፍራፍሬ ከአትክልት የምናገኛቸው ንጥረ ነገሮችን ሰውነታችን ሊያገኝ ይገባል ማለት ነው። አንድ ሰው ለምሳሌ አሁን ወደ exercise ልንመጣ ይሆናል ወይም እንዴት ነው process ማድረግ ያለበት የሚባለው ስናር አንድ ሰው እነዛን balanced diet አሁን ለምሳሌ ፕሮቲን ከስጋ ብቻ የሚገኝ የሚመስላቸው ሰዎች አሉ። ከአትክልቶች የራሳቸው የሆነ ፕሮቲን content አላቸው፣ የፕሮቲን የሆነ ንጥረ ነገር አላቸው። እነዛን ነገሮች በአቅራቢያችን በጣም ውድ ባልሆነ ዋጋዎች ገበያ ሄደን ልናገኛቸው የምንችለው ከጓሯችን ራሱ በመትከል ልናገኛቸው የምንችላቸው ንጥረ ነገሮች አሉ። ምንም አይነት በጣም ይሄ ጤናማ አመጋገብ ሲባል ከብር ጋር ባይገናኝ
በጣም ትልቅ ትልቅ ነገሮችን ገዝተን በጣም ብዙ ገንዘብ አውጥተን የምናገኘው ነገር ሳይሆን አበሳሰላችንና አሰራራችን ነው ማለት ነው።
የምናገኛቸው ይመስላቸዋል። አሁን አዎ።
አሁን እዚህ ጋር ሳይ strawberry አለ፣ ሙዝ አለ፣ አቮካዶ፣ watermelon ወይ ሀባብ አለ እና እነዚህ ነገሮች አሁን ብዙ ጊዜ ሰዎች ወደ እንቅስቃሴ ከመግባታቸው ወይ ደግሞ ከእንቅስቃሴ ከወጡ በኋላ በጁስ መልኩ የሚጠቀሟቸው ነገሮች ናቸው። ግን ለጤናችን ምን ያክል ጠቃሚ ናቸው? አሁን ብዙ ጊዜ ሰው አትክልትን ውፍረትን ለመቀነስ ብቻ መጠቀም እንዳለብን አድርጎ የሚያስብ በጣም ብዙ ሰው አለ። አትክልት ስትበይ okay መቀነስ ፈልገህ ነው ምናምን ይባላል እና አትክልት ሰውን ለመቀነስ ብቻ ነው ወይስ ለጤናም ጥቅም አለው?
አይ፣ ሰውነትን ለመቀነስ የግዴታ አትክልት ብቻ መጠቀም አይጠበቅብህም። ግን ከጤና አንጻር አትክልቶች ለሰው ልጅ እጅግ በጣም ጤናማ የሆነ ከቆዳ ልትል ትችላለህ፣ አይናችን፣ ሁሉ ነገር ሰውነታችን respiratory system ይባላል በምንማርበት ሰዓት እነዛን ነገሮችን እጅግ በጥሩ ሁኔታ ለማስኬድ የደም ዝውውርን፣ የልብ ምታችን፣ የሁሉንም ነገር አይነት ጤናማ የሆነ አመጋገቦችን በምንወስድበት ሰዓት እጅግ በጣም የራሳቸው የሆነ ጠቀሜታ አላቸው ማለት ነው። ይሄ ምንድን ነው? አሁን ለምሳሌ እነዚህን watermelon ኦች ምን ስንወስድ ሁሉ ነገሮች የየራሳቸው የሆነ ቫይታሚን ንጥረ ነገር አላቸው። ስለዛ በቫይታሚን አማካኝነት ብዙ ሰዎች supplement ይወስዳሉ። Supplement ከመውሰድ ይልቅ organic የሆኑና ይሄ አገር በቀል የሆኑ አካባቢያችን ልናገኛቸው በምንችል ነገር ጤናማ በሆነ ለዛውም ሌላ ኬሚካል ሳይኖረው እነዚህን በመውሰድ ሰውነታችንን መጠበቅ ይኖርብናል ወይም እንችላለን ማለት ነው። ስለዚህ እነዚህ ደግሞ ማንኛውም ታች አይነት የኑሮ ደረጃ ያለው የላይ ያለ የኑሮ ደረጃ ያለው ሊያገኛቸው የሚችለው ነገር ነው። በጣም ርካሽ ናቸው እና እነዚህን በማድረግ መጠቀም እንችላለን።
ብዙ ጊዜ በዚህ በስፖርቱ ላይ ያሉ ሰዎችን የሚያከራክር ሀሳብ አንድ ሀሳብ አለ። እሱም ምንድነው? አንዳንዶች diet ን ይደግፋሉ፣ አንዳንዶች አይደግፉም። መቅደስ በየትኛው በኩል ነው ያለሽው? Diet የሚባለውን ነገር ትደግፊያለሽ?
ማለት diet በሚለው diet ማድረግ አለበት ሳይሆን ይሄ life style አድርጎ ይዞ የሚቀጥለውን ነገር ነው የምመክረው እኔ። Balance ከሁሉም አይነት ነገር ማግኘት አለባቸው ብዬ አስባለሁ። ለምሳሌ diet ለማድረግ ይሄን አትብሉ ይሄን ብሉ ብለህ እንዳይመጡ ማድረግ አይቻልም። እዚህ ለምሳሌ በብዛት ምን አይነት diet ትመክሪኛለሽ ብለው ይመጣሉ። እኔ አትብሉ ከሚሉት አይደለውም፣ ብሉ።
የምግብ መጥፎ የለውም።
የምግብ ግን እንዴት ልጠቀመው፣ የትኛው አይነት ምግብ እንዴት ልውሰደው፣ በምን ያክል መጠን ልጠቀመው ነው እንጂ ምግብ ይሄንን አትቢ ይሄንን አትቢ የሚከለከሉ ነገሮች ብዙ ጊዜ እንድናደርገው ይገፋፉናል።
ይገፋፉናል።
አዎ፣ ህፃን ልጅ ብቻ አይደለም ትልቅ ሰውም አታድርግ ካልከው ለማድረግ እንትን ይላል። ስለዛ life style ኡ አድርጎት የህይወት በቃ ሂደት በሂደት ይዞት እንዲሄድ ይሄንን ብላ ግን በምን ያክል መጠን ብላው ትንሽዬ portion። በብዙ ጊዜ ስንበላ plate ኣችን ላይ green ነገሮች መሙላት ይኖራል። አትክልት ነገሩ መብዛት አለበት። ፕሮቲን ከአትክልቱ ጋር side ላይ አድርጌ ልጠቀም እችላለሁ። እነዛን ፕሮቲኑ ግን ለሰውነቴ አይጎዳኝም። Exercise በተለይ ስታደርግ ብዙ ጊዜ ምንድነው ሰዎች የማያውቋቸው ነገሮች፣ አሁን ለምሳሌ ጅም መጥቼ exercise በማደርግበት ሰዓት ከተመገብኩት ምግብ ላይ 20% ኡን ነው በ energy መልክ ማባክነው ማለት ነው። የተቀረው 80% እና 75% ኡ ግን የሰውነታችን respiratory system አለ። ሰውነታችን ጨጓራ ይፈጫል፣ blood flow አለ፣ የደም ዝውውር፣ ጭንቅላታችን every ሂደቶች አሉ፣ እንቅስቃሴ አለ።
ሀሳባችን እንዳለ እንትን ያለ።
እነዛ እንቅስቃሴዎች የተመገብነውም 75% እና 80% ኡን በ energy መልክ ተጠቅመውታል። ስለዛ አንተ ስፖርት ቤት ስትመጣ ከበላኸው ከተመገብከው ምግብ ላይ 20% ኡን ነው በ energy መልክ ልታቃጥል የምትችለው ማለት ነው። ስለዛ ነው የሰው ልጅ ጅም እየሄድኩኝ አልከሳም ይላሉ። ግን እንዴት ነው ለምን አልከሱም? ምን መጠቀም እንዳለባቸው እንዴት መሄድ እንዳለባቸው ስላላወቁ ነው። ብዙ ጊዜ ሰውነት ለመቀነስም ሆነ ለመጨመር ትልቁን role የሚጫወተው አመጋገባችን ነው።
ስለዚህ ዛሬ እንግዲህ እዚህ ጋር ያስተካከልሻቸው ምግቦች አሉ። እነሱን ይሰሩና እየበላን ደግሞ የቀረውን ነገር እናነሳለን ማለት ነው። እሺ፣ አመሰግናለሁ። ምግባችን እስኪሰራ እኛ ደግሞ አረፍ ብለን እንጠብቃለን ማለት ነው። ከዛ አብረን ቀምሰን የዛሬውን ደግሞ የስነ ምግብ ፕሮግራም እናያለን። እዚህ ጋር ያሉትን ነገሮች በቀላሉ ቤታችሁ ባሉ ነገሮች አዘጋጅታችሁ መመገብ ትችላላችሁ። ጤናማ ምግብ ይመቻችሁ። ያው ብዙ ነገሮች ነው የሰራሽው። ምን ምን እንደሰራሽ ንገሪኝ።
እሺ፣ ያው ብዙ ጊዜ ከ exercise በፊትም በኋላ ምን መጠቀም አለብን ከሚለው አንጻር ነው ያዘጋጀሁት።
አዎ፣
Fruit punch አዘጋጅቻለሁ። ሀባብ አለው፣ አቮካዶ አለው፣ ሙዝ አለው እና ደግሞ የ strawberry አለን ማለት ነው። ስለዚህ ይሄ በጣም እጅግ በጣም healthy የሆነ አመጋገብ፣ ጤናማ የሆነ አመጋገባችንን especially ደግሞ ከ work exercise ካደረግን በኋላ 30 ደቂቃ ከ30 ደቂቃ እስከ 40 ደቂቃ ባልበለጠ እነዚህን ነገሮች ማግኘት ብንችል ሰውነታችን ወደ ነበረው ለመመለስ repair ለማድረግ ወይም ደግሞ እንደገና ለማገገም የሚጠቅሙን ምግቦች ናቸው ማለት ነው።
ለማገገም ይጠቅማል።
Salad ኦቹ ደግሞ ምንድነው ማንኛውም ሰው ሊያገኛቸው የሚችለው አይነት አመጋገብ ነው። ቲማቲም አለው፣ ቃሪያ፣ ሽንኩርት፣ ሰላጣ እና ካሮት አለው ማለት ነው። እነዚህ ማንኛውም ቤት ተገኝተው እነዚህን መጠቀም የሚችሏቸው አመጋገቦች ናቸው ማለት ነው።
እዚህኛው
ጁሱን ያዘጋጀሁት እንዴት ነው? አቮካዶ አለው፣ ሙዝ፣ ፓፓያ።
ስለዚህ ቤት ውስጥ ባለ በቀላሉ አዘጋጅታችሁ ልትመገቡት የምትችሉትን ነገር ነው ዛሬ የሰራነው። መቅዲ የሰራችሁ እኔ የምቀምሰው ማለት ነው።
እና ብዙ ጊዜ ስፖርተኛ ባለሙያ አይመስላቸውም።
እንትኑ ደስ ይላል ሶሱ።
ሶሶቹን የተጠቀምኩት አቮካዶ አለው፣ ቆንዶ በርበሬ፣ ጨው፣ ሎሚ እና እኔ ክኖር ስለምጠቀም።
አዎ፣ ይጣፍጣል በጣም። እንብላ ቤት ውስጥ ያላችሁ ሰዎች። ስኳር የለውም ግን ይጣፍጣል። የተቀላቀሉት ፓፓዬ፣ ሙዝና አቮካዶ ስለሆነ ለአይንም ከለሩ ደስ ይላል። ሲቀመስም ደግሞ taste ኡ በጣም ነው ደስ የሚለው። በጣም እናመሰግናለን መቅደስ። ሁላችሁም እየተከተላችሁን ስለምትሰሩ በእርግጠኝነት ህይወታችሁ ላይ ወይ የስራ ቦታችሁ ላይ ወይ ትምህርታችሁ ላይ ለውጥ ልታዩበት የምትችሉትን ነገር ነው እያደረጋችሁ ያላችሁትና ስፖርታዊ እንቅስቃሴ በጣም ግድ ነው። አመጋገብም በጣም ግድ ነው። እነዛ እንድታደርጉ እንመክራችኋለን። እዚህ ጋር በጣም ብዙ ምግቦች አለ፣ ጁስ አለ። እሱን በደንብ አድርገን እናጣጥማለን። ቅዳሜ ከሰዓታችን ይቀጥላል። ይመቻችሁ።